እያንዳንዱ ሀገር ሉዓላዊ ነው። ይህንን በንግድ ንጽረተ ዓለም ስንመለከተው እያንዳንዱ ሀገር ላመረተው ምርትና አገልግሎት ብቻ ሳይሆን ወደ ሉዓላዊ ክልሉ ለሚገቡ ዕቃዎች የተወሰኑ መሟላት ያሉባቸውን መስፈርቶች ያስቀምጣል። ለአብነትም አንድ ዕቃ ወደ ኢትዮጵያ በሚገባበት ጊዜ በመግቢያው በር የጉምሩክ ባለስልጣን ለመግባት መፈቀዱንና አለመፈቀዱን ያረጋግጣል። በቀረጥም ሆነ ያለ ቀረጥ የሚገቡትን ዕቃዎች ይለያል። የጉምሩክ ኬላዎች ጥቅም የጎላ ነው ይላሉ የዓለም አቀፍ የምጣኔ ሀብት ሕግ ፕሮፌሰር መላኩ ገቦዬ ደስታ። ፕሮፌሰሩ እንዳሉት በዕቃዎች ላይ የሚጣል ቀረጥ ለመንግስት የገቢ ማስገኛ አንደኛው መንገድ ነው። እነዚህ ኬላዎች የአገር ውስጥ አምራቾችን ከለላ ለመስጠት እንደሚውልም ይናገራሉ።
መንግስት ደግሞ እንደገና እነዚህን ቀረጦች የሚያስቀምጥበት ሌላ ብዙ ምክንያቶች ሊኖሩ ይችላሉ። ለምሳሌ አገር ውስጥ ያሉ አምራቾችን ላሉ አምራቾች ጥበቃ ማድረግ ይፈልጋል። እነሱ ከውጭ መጥተው እዚህ እንዲሸጡ በፈቀድን ቁጥር አገር ውስጥ የሚያመርቱ ሰዎች ትልቅ ውድድር፣ ትልቅ ፈተና ውስጥ ይገባሉ፣ በዋጋም በጥራትም። ያኔ የእኛዎቹን ለመደገፍ ይባልና የእነሱ የሚገቡት እቃዎች ዋጋ ከፍ እንዲል፣ የእኛዎቹ በተመጣጣኝ ዋጋ ሽጠው ተወዳዳሪ እንዲሆኑ ለማድረግ የክልከላ protect የማድረጊያ አንድ መንገድ ሊሆን ይችላል ማለት ነው። ሌሎችም ምክንያቶች ይኖራሉ።
በአሁኑ ወቅት በአፍሪካ አህጉር ተግባራዊ እየተደረገ ያለው 6.1% የታሪፍ መጠን የአፍሪካ ነጋዴዎች በአህጉሩ ውስጥ የሚያከናውኑትን የወጪ ንግድ አዳጋች አድርጎባቸዋል። የአፍሪካ አህጉራዊ ነጻ የንግድ ቀጠና በሂደት በአፍሪካ የውስጥ ንግድ ላይ ያለውን ታሪፍ ያስወግዳል ተብሎ ይጠበቃል። ይህም የአፍሪካ ነጋዴዎች በአህጉሩ ውስጥ የሚያከናውኑትን ንግድ ለማሳለጥ ያስችላል። ለመሆኑ የአፍሪካ ነጻ የንግድ ቀጠና ምን ማለት ነው? ፕሮፌሰር መላኩ ይናገራሉ።
በሁለት ወይም ከዚያ በላይ የሆኑ ሀገሮች፣ አሁን የምናወራው 55 ሀገሮችን ነው። እነሱ አንድ ላይ የነፃ የንግድ ቀጠና መሰረቱ ሲባል ቅድም እንዳልኩት በአንድ አይደለም፣ በሂደት ነው። ሁሉንም አይደለም፣ የተወሰኑትን ሊሆን ይችላል፣ የሚቀሩ ይኖራሉ፣ አብራራዋለሁ በኋላ። ግን በሂደት በእነዚህ ሀገሮች መካከል ሊወገዱ የሚችሉ ማነቆዎችን በሙሉ በሂደት አስወግዶ በአገሮቹ መካከል ነፃ እንቅስቃሴ እንዲኖር ማስቻል፣ በአገሮች መካከል ያሉት የድንበር ወሰኖች ለንግድ ጉዳይ ሲባል በሂደት እንደሌሉ እንዲቆጠሩ ማድረግ ይቻል ይሆን ወይ? ወደዚህ አቅጣጫ ነው የምንሄደው። ጅቡቲ ወይም ኢትዮጵያ ላይ ወይም ሶማሊያ ላይ የተፈበረከ አንድ እቃ ሴኔጋል ሄዶ ሊሸጥ ይችላል ወይ? በመንገድ ተጉዞ ማንም ሳይጠይቀው፣ ቀረጥ ክፈል ሳይባል፣ እዚህ ጋር ይሄንን ማሳለፍ ማስገባት አትችልም ሳይባል፣ አላማው የመጨረሻ ግቡ ወደዚያ መሄድ ነው። አፍሪካን አንድ ገበያ ማድረግ ማለት ነው ይችላሉ።
በአፍሪካ የሚገኙ ሀገራት በእድገት ደረጃ በሁለት ይከፈላሉ። የመጀመሪያዎቹ አዳጊ ሀገራት ተብለው ሲጠሩ፣ ቀሪዎቹ ደግሞ ኋላ ቀር ምድብ ውስጥ ይካተታሉ። ወደ 20 አካባቢ ሀገራት ያደጉ ሲባሉ፣ ኢትዮጵያን ጨምሮ ከ30 ሀገራት በላይ ደግሞ ወደ ኋላ የቀሩ ናቸው። የአፍሪካ አህጉራዊ ነጻ የንግድ ቀጠና ምርቶችን liberalize ለማድረግ በሶስት ከፍሏቸዋል። የመጀመሪያዎቹ 90% አሊያም 5749 ምርቶችን ያደጉ ሀገራት በ5 ዓመት ውስጥ liberalize እንዲያደርጉ፣ በእድገት ወደ ኋላ የቀሩት ሀገሮች ደግሞ በ10 ዓመታት ውስጥ liberalize እንዲያደርጉ ያስቀምጣል።
አዳጊ የሚባሉት ሀገሮች እንደ ኬንያ፣ እንደ ናይጄሪያ፣ እንደ ደቡብ አፍሪካ ወዘተ፣ እንደ ጋና አይነቱ ሀገሮች፣ እንደ ግብጽ ወዘተ አይነት ሀገሮች እነሱ በ5 ዓመት ጊዜ ውስጥ 90% እቃዎችን ወደ ዜሮ እንዲያወርዱ ቀረጣቸውን። ምን ማለት ነው? ከ90% ውስጥ ይሄ እስክሪብቶ ከሆነ ለምሳሌ እያንዳንዱ ሀገር ነው የሚወስነው ያንን። ግብጽ ይሄንን እስክሪብቶም እዚህ አምርቼ ግብጽ ውስጥ ለመሸጥ ብፈልግ ግብጽ ዛሬ 30% ትጥል ከሆነ በዚህኛው ላይ ቀረጥ በ5 ዓመት ጊዜ ውስጥ ወደ ዜሮ ዝቅ ማድረግ አለባት። ምን ማለት ነው? 30ን በአምስት ብናካፍለው በየአመቱ 6 6 6% እየቀነሰች ነገ ወደ 24%፣ ከዛ ወደ 18፣ ከዛ ወደ 12፣ ከዛ ወደ 6፣ ከዛ ወደ 0 አድርጋ በ5 ዓመት ጊዜ ውስጥ ዜሮ ማድረግ አለባት ማለት ነው። Okay፣ ይሄ 90 በመቶውን በተመለከተ ነው። ኢትዮጵያስ? ኢትዮጵያ ትንሽ ከግብጽ ደግሞ ወደታች ካለው group ውስጥ አላለችው፣ ለእሷ 10 ዓመት ይፈቀድላታል። 30% ከሆነ ይህን እስክሪብቶ ለማስገባት ኢትዮጵያ የምትጥለው ቀረጥ ዛሬ በ10 ዓመት ጊዜ ውስጥ ዘንድሮ 30% ከሆነ የሚቀጥለው ዓመት 27፣ ከዚያ በኋላ 24፣ ከዚያ 21 እያለች በ10 ዓመት ወደ ዜሮ ታወርደዋለች። ይሄ እንግዲህ እነዚህ ደከም ያሉት ሀገሮች በጣም ቀስ ብለው እንዲሄዱ፣ ምክንያቱም ቶሎ ይሄ ነገር ቢነሳ የኢትዮጵያ መንግስት የሚያገኘው ገቢ ይቀንሳል። ቶሎ ሀገር ውስጥ የሚያመርቱት አምራቾች ቶሎ ከፍተኛ የሆነ ውድድር ውስጥ ይገባሉ ወዘተ። ጥበቃ ለማድረግ ማለት ነው።
7% ምርቶች አሊያም 447 ምርቶች ደግሞ ልዩ ትኩረት የሚሹ ናቸው። እነዚህን ምርቶች ከቀረጥ ነጻ ለማድረግ ያደጉ ሀገራት 10 ዓመታት ሲፈጅባቸው በእድገት ወደ ኋላ የቀሩት ደግሞ 13 ዓመታት ያስፈልጋቸዋል። ቀሪዎቹ 3% ምርቶች ደግሞ excluded ወይንም ከቀረጥ ነጻ ያልሆኑ ናቸው። 192 ምርቶች ምንም አይነት ድርድር አይካሄድባቸውም። በመሆኑም 97% ዕቃዎች ያለ ቀረጥ በአህጉሩ ሀገራት ይንቀሳቀሳሉ ማለት ነው። ይህም ትልቅ ለውጥ ነው። የአፍሪካ አህጉር ነጻ የንግድ ቀጠና ፈርመው ያጸደቁ ሀገራት የሚተዳደሩበት መርህ አላቸው። የመጀመሪያው መርህ ይላሉ ፕሮፌሰር መላኩ፣ በመርህ ደረጃ የሀገራት ምርትን መለየት አሊያም አድሎ ማድረግ አይቻልም።
አፍሪካ ውስጥ የተመረተ እቃ አንድ አገር ውስጥ ሄዶ ለመሸጥ ሲሞክር፣ ለምሳሌ ሁለት ሀገሮች አሉ። ሴኔጋልንና ናይጄሪያ እንውሰዳቸው። ሴኔጋልና ናይጄሪያ የተመረቱ አንድ አይነት እቃዎች ሊሆኑ ይችላሉ። እነዚህ እቃዎች ኢትዮጵያ ለመግባት ቢሞክሩ፣ ኢትዮጵያ ውስጥ ገብቶ ለመሸጥ ቢሞከር፣ ኢትዮጵያ አይ ሴኔጋልማ ጓደኛዬ ነች፣ የሴኔጋልን እቃ አነስ ባለ ቀረጥ አስገባዋለሁ ወይም በባዶ ቀረጥ አስገባዋለሁ፣ ናይጄሪያን ትንሽ ቆንጠጥ ማድረግ እፈልጋለሁ ማለት አትችልም። መለያየት አይቻልም ማለት ነው። ወይም ደግሞ አይ እነሱ እዚያ ምዕራብ አፍሪካ ነው ያሉት፣ እዚህ ጎረቤቶች አሉ፣ እነ ኤርትራ፣ እነ ጅቡቲ፣ እነ ሱዳን፣ እነ ሶማሊያ፣ እነ ኬንያ ያሉ፣ ለነሱ የተሻለ ላድርግ አይቻልም። በመርህ ደረጃ አይቻልም። የሚቻልባቸው ቀዳዳዎች አሉ የተወሰኑ አልፈው የሄዱ፣ ቅድም ያልኳቸው ንዑስ ቀጠና ውስጥ ያሉ ስምምነቶች ካሉ ለጊዜው የሚቻልበት ሁኔታ አለ። በመርህ ደረጃ ግን ያን መለያየት አይቻልም። አንደኛው ይሄ ነው። ሁለተኛው ደግሞ አሁን እንግዲህ በሀገሮች መካከል ነው ልዩነት አይቻልም ያልኩት። ይሄኛውን በእንግሊዝኛው አጠራር most favored nation treatment እንለዋለን። ሁሉ ለአንድ ሀገር የሰጠኸውን ጥሩ ነገር ለሌላው መንፈግ የለብህም ማለት ነው። እነዚህ ሀገሮች ያመረቷቸው እቃዎች ሁሉን የሚያስፈልገውን formality አሟልተው ኢትዮጵያ ውስጥ ከገቡ በኋላ እኛ ሀገር ውስጥ ከተመረቱ ተመሳሳይ እቃዎች በተለየ በሚጎዳ መልክ እነሱን ማስተናገድ አንችልም። ምን ማለት ነው? በሌላ አባባል አገር ውስጥ የተመረተ እስክሪብቶና ከአገር ውጭ ከሌላ አፍሪካ ሀገር የተመረተ እስክሪብቶ አገር ውስጥ ሲሸጡ በእኩል ነው መሸጥ ያለባቸው። አንደኛውን ከአዲስ አበባ ውጭ አትሸጥም ከውጭ ስለመጣህ፣ ወይም ደግሞ በእነዚህ በእነዚህ አይነት ሱፐር ማርኬቶች መሸጥ አትችልም ልንለው አንችልም። ለምሳሌ አገር ውስጥ ከገባ በኋላ ሁሉም በእኩል መታየት አለበት። ይሄኛው ሌላው መለያየት አይቻልም።
መርሆቹ አንድ ዓላማ ነው ያላቸው። አፍሪካ ከ55 የተለያዩ ገበያዎች ወጥታ ቀስ በቀስ ወደ አንድ ሀገር በሚመስል መንገድ ወደ አንድ ገበያነት እንድትሄድ ማመቻቸት ነው። ሌላው የስምምነት መርህ አፍሪካዊነትን ማቀንቀን ነው ይላሉ ፕሮፌሰሩ።
ፓን አፍሪካኒዝም የሚለው ሌላው ትልቁ መርሃችን ነው። የአፍሪካዊነት ልንለው እንችላለን። አፍሪካዊነት pan ሁሉን አቀፍ የሆነ አፍሪካዊነት እና እንደ አፍሪካዊ ስንነጋገር ሁላችንም በተለይ ከአፍሪካ ውጭ ስንሆን ነው ይህንን የምናውቀው። በተለይ ከአፍሪካ ውጭ ሆነን ስንመለከተው እዚህ ውስጥ ሆነን አንተ እንዲህ ነህ፣ አንተ እንዲያ ነህ ልንባባል እንችላለን። ጋናው እንዲህ ነው፣ ኬንያው እንዲህ ነው፣ ኢትዮጵያ እንዲህ ነው ልንባባል እንችላለን። ወጣ ስንል ከዚች የአፍሪካ ምድር ሁላችንም ጥቁሮች ነን፣ ሁላችንም አፍሪካውያን ነን። በአንድ መጥረጊያ ነው ሁላችንም የምንጠረገው እና አፍሪካዊነት የሚለው ስሜት ከመጀመሪያ ጀምሮ አፍሪካን ነፃ ለማድረግ ከተከፈለው መስዋዕትነት ጀምሮ ኢትዮጵያ በኩራት የምትጠቅሰው ታሪክ አላት።
ይህም በተመለከተ ለአፍሪካ ነጻነት መጀመሪያም በምልክትነት በኋላም በመሪነት ያገለገለች ሀገር ነች ኢትዮጵያ። አፍሪካዊነት የሚለው ራሱን የቻለ እንደ ትልቅ inspiration፣ የሚያነሳሳ፣ የሚያነቃቃ ኃይል አድርገን ልንወስደው የምንችል ነገር ነው።
የአፍሪካ አህጉር ነጻ የንግድ ቀጠና ቀስ በቀስ የምርቶችን ቀረጥ የማንሳትና ወደ አንድ ገበያነት ማመቻቸትን የሚዳስሰው ጥንቅራችን በዚሁ አገባደናል። ሰላማችሁ ይብዛ።